ሰላም ሰላም ሰላም፣ ውድ የቻናላችን ተከታታዮች እንዴት ሰነበታችሁ? ሳምንቱ እንዴት አለፈ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ደግሞ እስቲ ዛሬ ቀጣዩንና ክሪፕቶ ከረንሲ ምንድን ነው የሚለውን ደግሞ ዛሬ እናወራበታለን። መሰረታዊ የሚባለውን የ crypto ን እውቀት ወይ ደግሞ crypto ምንነት ላስጨብጣችሁ እሞክራለሁኝ። ከ intro በኋላ እንገናኛለን። ተመልሰናል። በቀጣይ እንግዲህ እስቲ ቀጣዩን ቅድም እንዳልኩት ክሪፕቶ ከረንሲ ምንድን ነው ከሚለው ጀምራል። ከእሱ ከመጀመራችን በፊት እስቲ የገንዘባችንን በኢትዮጵያ የሚሆን በዓለም ላይ የገንዘብ ወይ መገበያያ ገንዘብ የመጣበት አካሄድ አለ። እሱን ለማየት እንሞክር። Evolution of money ይባላል። በፊት መገበያያ ገበያ የሚባለው ነገር ሲጀመር የተጀመረው መገበያያ የተጀመረው በአይነት ነው ወይ ደግሞ ልዋጭ የሚባለው ነገር ወይ እንዴት ነው? አንድ ሰው ጤፍ ይዞ ይሄድና ገብስ ወይም ስንዴ ይዞ እንደመምጣት እህልም በእህል ወይ ደግሞ የሆነ ከብትም በከብት የመቀያየር መንገድ ነው። ይሄ በእንግሊዝኛው bartering የሚባለው ነው። ይሄ አንዱና የመጀመሪያው ነው። ከሱ ቀጥሎ ምን መጣ? ጨው ወይ ደግሞ ምንድነው አሞሌ ጨው በሚባለው በእኛ ሀገርም በሌሎችም ሀገር በእርግጥ salt በሚለው የሚታወቅ ነው። ጥቂት ጊዜ በእኛም ሀገር የአሞሌ ጨው መገበያያ ገንዘብ ሆኖ ያገለግል ነበር። ይሄ በታሪካችን የሚታወቅ ነገር ነው። መለስ ብለን ብናጠናም ጥሩ ነው። ከዛ በኋላ ነው gold የሚባለው ወይ ደግሞ physical object የሚባሉት ነገሮች እንደ መገበያያ የመጡት። Gold እዛ ውስጥ ወርቅ አንዱ ነው። ሚዛን ምናምን ምናምን ሳይኖረው የሆነ ያህል ወርቅ ይወስዳል። የሚፈልገውን ነገር ደግሞ ያኛው ወርቁ የሚፈልግ ሰው ደግሞ ያኛው የሚፈልገውን ነገር ይሰጠዋል። በዚህ መገበያያ ሆኖ ነበር። ከዛ ቀጥሎ ነው metal coin የሚባሉ ነገሮች የመጡት። በሶስተኛ ደረጃ ላይ metal coins የሚባሉት ነገሮች ማለት ነው የወርቅ ሳንቲም፣ የብር ሳንቲም፣ የነሐስ ሳንቲም የሚባሉ ነገሮች በእኛ ሀገር ይመስለኛል ካልተሳሳትኩ በአፄ ምኒልክ ጊዜ የነበረው የመጀመሪያው ሳንቲም ሳይሆን አይቀርም። ያው ማርትሬዛ የሚባለውን በእኛ ሀገር እንደ መገበያያ ለብዙ ጊዜ እንዳገለገለ እስካሁን ድረስ ሳንቲሙ እንዳለ እናውቃለን። እንዳውም በውድ እንደሚሸጥ የታወቀ ነው። ከዛ በኋላ እነዚህ ሳንቲሞች እስከ ኃይለ ሥላሴ ድረስ መጥተው ነው በእኛም ሀገር ወይ በሌሎችም ጋር paper money የሚባለው ነገር ወይም ደግሞ ብር መታተም የጀመረው። ብር እነዚህ ከ metal coins ቀጥሎ ብር ነው ወይ ደግሞ paper money የሚባለው ነገር ነው የመጣው ማለት ነው። Paper money በእኛ ሀገር ይመስለኛል በኃይለ ሥላሴ የተጀመረ ነው ይመስለኝ። በደንብ ማጣራት ያስፈልጋል። ግን ያው የመጀመሪያው ብር በእርግጠኝነት እንደውም ከ1 ዶላር ጋር የኛ 1 ብር ከ1 ዶላር ጋር እኩል የነበረበት ጊዜ በዛ ሰዓት ይመስለኛል ነበረም ደግሞ የታወቀ ነው። እዚህ ጋር እንደውም አንድ ነገር መናገር እፈልጋለሁ። ያ ማለት የኛ መገበያያ ገንዘብ ከዓለም መገበያያ ገንዘብ ጋር እኩል እንደነበረ ያሳያል ማለት ነው። ያ ማለት እንበል ጨውም ወይም salt የሚባለውን ነገር ሁሉም ሀገሮች ይጠቀሙ ነበር፣ ዓለም ሁሉ ይጠቀምበት ነበር። ከዛ በፊት በአይነት bartering የሚባለውን ሁሉም ይጠቀመው ነበር። ከዛ በኋላ የ metal coins ሁሉም ነበራቸው። ከዛ ነበራቸው ማለት ደግሞ አንድ በአንድ እኩል በሆነ ግብይት እንገበያይበት ነበር ማለት ነው። እስከ ኃይለስላሴ እስከ ብሩ ድረስ እንደዛ እንደነበረ የታወቀ ነው። በኃይለስላሴ የኃይለስላሴን ብር እዚህ ጋር እንደምታዩት 1 Ethiopian dollar ነው የሚለው፣ እንደ USA ዶላር እንደማለት ነው። እኩል value ነው የነበረው። ከዛ በኋላ ነው ቀጥሎ የምንመጣ የደርግ ብር የሚባለው ነገር ነው የመጣ። የደርግም ብር እንደምናየው በደርግ ሰዓት የነበረው ምንዛሬ 1 ዶላር በ17፣ በ15፣ በ14 ወይ በ20 እንደዚህ በሚሉት ምንዛሬዎች ውስጥ እንደነበረ ይገመታል ወይ ደግሞ ይታወቃል። ከዛ በኋላ ነው የኢህአዴግ ብር መጣ። በኢህአዴግ ብር ጊዜ ደግሞ 30 ቤት እንደዚህ እያለ ምንዛሬው እየጨመረ እንደመጣ ያሳያል። ብልጽግና ባሳተሙ ብር ስናየው ደግሞ አሁን የ1 ዶላር ዋጋ እስከ 120 ድረስ፣ እስከ 100 ብር ሊመነዘር እንደሚችል የታወቀ ነው። ብራችን ምን ያህል የኛ እየወረደ እንደመጣ ያሳያል። በእርግጥ ዶላር በራሱ እየወረደ ነው። Inflation በዓለም ላይ ከባድ እንትን ነው፣ በእኛ ሀገር ብቻ ሳይሆን ግን እኛን ያላደጉ ሀገራት የሚባሉትን በጣም በጣም የሚጎዳ ወይ ደግሞ የሚያሾቅ እንደሆነ ይታያል። ምክንያቱም በኃይለስላሴ ጊዜ 1 ለ1 የነበረ፣ በደርግ ጊዜ በ17 በ15 የሚመነዘር የነበረ፣ ከዛ በኋላ ደግሞ በኢህአዴግ ጊዜ ደግሞ 30 ቤት የሚመነዘር የነበረ፣ አሁን ደግሞ ከ50 በላይ በሆነ ብር የሚመነዘር ነው 1 ዶላር። ይህ ማለት የእኛ ብር የመግዛት አቅሙ እየቀነሰ መጥቷል ማለት ነው። የ crypto መፈጠር ዋናው ጥቅሙ እንዳውም ለዚህ inflation ላለበት ያለንን ብር ወደ crypto ቀይረን ብንይዘው ምን ያህል inflation እንደማያጠቃን የሚያሳይ ነገር ነው ማለት ነው። Okay፣ ቀጥሎ ከ paper money ቀጥሎ plastic cards የሚባሉት እነዚህ ATM፣ Visa card እና የሚባሉ ነገሮች ናቸው ከሱ በኋላ የመጡት። ያ ማለት ምንድነው? ብራችን እናስገባለን፣ በባንክ ይገባል። ከዛ ATM ከባንኩ እንወስዳለን። ከዛ በፈለግነው ቦታ በ ATM machine ባለበት ቦታ ሁሉ ማሽን በ ATM ብራችንን በቀላሉ ያለ ወረፋ ያለ ምናምን ማውጣት እንደምንችል እና ይሄ ደግሞ ከዛኛው የተሻለ እየሆነ እንደመጣ ያሳያል። ቀጥሎ ነው ከዛ በኋላ ይሄ electronics money የሚባለው ለምሳሌ mobile banking በእኛ ሀገር በደንብ አሁን በጣም ተለምዶ ሁሉም ሰው mobile banking ይጠቀማል። ያ ማለት ብራችንን direct ምንድነው ዲጂታል ሆኗል ማለት ነው። ብር በባንክ በ mobile banking ይገባልናል፣ በዲጂታል ሳንቆጥረው ምናምን በባንክ ይገባናል። ባንክ ይሄን ያህል ብር ገብቶልሃል፣ አንተም ስትልክ ወይ ደግሞ እኛም ስንልክ ለሰው እንደዚሁ ይሄን ያህል ብር ይላክልኝ ትላለህ፣ በስልክ ታዛለህ ወይ በ mobile banking ማለት ነው። ከዛ በኋላ ለሰውየው ይደርሰዋል። ሰውየው አልቆጠረውም፣ አንተ አልቆጠርክም፣ አልነካንም፣ አልነካም ሰውየው። ስለዚህ እንደዚህ እያደረገ ዲጂታል እየሆነ ወይም ይሄ electronics money የሚባለው ነገር አሁን ድረስ እየተጠቀምንበት ያለው ነው። በእርግጥ ATM ም ያው የምንጠቀመው እንኖራለን። ከዛ ቀጥሎ ነው ይሄ crypto የምንለው ዛሬ በሰፊው የምናወራበት ወይ ደግሞ crypto ምንነት የምንገልጽበት፣ የ crypto ምንነት ለማወቅ ደረጃ የደረስነው አሁን crypto የሚለው ቦታ ላይ ደርሰናል ማለት ነው። ከዛ በኋላ ነው አሁን እንግዲህ ዲጂታል በ mobile banking ጀምረናል። ከዚህ በኋላ በ crypto ነው ማለት ነው። ክሪፕቶ ከረንሲ እንደ አንድ መገበያያ ወይ ደግሞ መጨረሻው መገበያያ ተብሎ በሰዓት የሚጠበቀው ክሪፕቶ ከረንሲ ነው። ብዙ ሰው በእርግጥ አልደረሰውም፣ ብዙ ሰው አላወቀውም። ሁሉም ዓለም ሲቀበለውና ሲያውቀው በጣም safe የሆነ፣ በጣም ለ inflation ፍቱን የሆነ የ currency አይነት ነው ወይም የመገበያያ ገንዘብ ነው። Crypto ማለት በአጭሩ ምንድነው? Crypted የሆነ ወይ ደግሞ ድብቅ የሆነ፣ encrypted የሆነ፣ ድብቅ የሆነ message ወይ data ያለው currency እንደማለት ነው። ክሪፕቶ ከረንሲ ነው ማለት ነው። አሁን ይሄ የመገበያያ ገንዘብ የመጣበት መንገድ ህይወታችንን እያቀለለ የመጣ ነገር ነው ማለት ነው። ከመጀመሪያው የቀጣዩ የተሻለ፣ ከመጀመሪያው የቀጣዩ የተሻለ እየተሻለ የሚመጣበት ደረጃ ነው ማለት ነው። Crypto ደግሞ ጋር ስንመጣ ከሁሉም የተሻለ፣ ከሁሉም የቀለለ currency ነው ማለት ነው። በቀጣይ ደግሞ የምናየው ክሪፕቶ ከረንሲ የሚለውን ነው ማለት ነው። Okay፣ አመጣጡን አይተናል። ክሪፕቶ ከረንሲ ግን ምንድን ነው የሚለውን እስኪ በጥቂቱ ለመግለጽ ልሞክር። ክሪፕቶ ከረንሲ ማለት በ crypto እንደሚባለው ከሁለቱ ቃል ነው የምታገኘው፣ crypto ከሚልና currency ከሚል። Currency ያው መገበያያ ገንዘብ እንደማለት ነው፣ መገበያያ ገንዘብ ነው። Crypto ግን ምንድነው? Encrypted ወይ ደግሞ ድብቅ ወይ ደግሞ የተሰወረ መልእክት message ያለው data የያዘ crypto ማነው የያዘ currency እንደማለት ነው። ማለት ማንኛውም የእኛም ብር ላይ ብናየው እንደዚህ አይነት ነገር አለ። ለምሳሌ 100 ብር የሚለው ወይ ደግሞ መስመር ያለው ወይ ደግሞ እነዚህ ወፍ፣ የኢትዮጵያ ካርታ እና የሚሉት እነዚህ ሁሉ data ናቸው። ማለት በተወሰነ encrypt የሆኑ ወይ ደግሞ ድብቅ የሆኑ በደንብ ካልታዩ forged ኡን እና ትክክለኛውን ለመለየት የሚጠቅሙ data የያዙ data ዎች ናቸው ማለት ነው። እነዚህ ድብቅ በዚሁ አይነት የምናየው ነገር ባይኖርም በ currency ላይ፣ በክሪፕቶ ከረንሲ ላይ ድብቅ የሆኑ ወይ ደግሞ ስውር የሆኑ data ዎች አሉ። ያንተ መሆኑን ወይ ደግሞ ትክክለኛ መሆኑን የሚገልጹ አይነት ነገር ማለት ነው። ያን የያዘ ነው። ይህ አሃዛዊ ነው። ለምሳሌ ክሪፕቶ ከረንሲ ምናባዊ ነው የሚለውን ነገር ለመቀበል ትንሽ አስቸጋሪ ነው። ምክንያቱም ምናባዊ ሳይሆን አሃዛዊ ነው ማለት encrypted ነው እንጂ የሌለ ነገር አለ፣ ዲጂታል ነው፣ እየተጠቀምንበት ነው፣ ይሸጣል፣ እንገዛዋለን። ምናባዊ ነው ካለ ግን ምናባዊ ነው ማለት ያው በሀሳብ ደረጃ ያለ ነገር ነው ማለት ነው። ስለዚህ ትንሽ ምናባዊ ለማለት ይከብዳል፣ ግን ዲጂታል ነው እና ምንድነው አሃዛዊ የሆነ ገንዘብ ነው። በተጨማሪ ክሪፕቶ ከረንሲ ምንድነው? በኢንተርኔት የሚንቀሳቀስ የራሱ የሆነ blockchain በሚባል፣ ስለ blockchain ከዚህ በፊት ባለው ቪዲዮ ላይ በደንብ የገለጽኩ ይመስለኛል። እዛ ላይ አሁን ገብታችሁ ብታዩት ደስ ይለኛል። Blockchain ን ካወቅን በኋላ ነው በእርግጥ crypto currency ን እንድናውቅ የሚፈለገው። ምክንያቱም ደረጃው ስለ blockchain ካወቅን ስለ crypto ለማወቅ እና እንዴት እንደሚሰራ ስለሚያቀልልን ማለት ነው። ዝም ብሎ ደርሶ አሁን ለምሳሌ ይህን ቪዲዮ እያየ ያለ ሰው ክሪፕቶ ከረንሲ ምንድን ነው የሚለው ትንሽ complex ሊሆንበት ይችላል። Crypto currency በ blockchain ላይ ተመስርቶ የተሰራ የመገበያያ ገንዘብ ነው። ምክንያቱም data ው የሚተላለፈው ወይ ደግሞ transfer የሚደረገው፣ transaction የሚፈጸመው በ blockchain ላይ ስለሆነ ማለት ነው። ለዚህ ነው safe ም የሚያደርገው። Anyway፣ አሃዛዊ የሆነ ወይ ደግሞ ቁጥር ያለው፣ ቁጥሩ ግን በዜሮ እና በአንድ እንደ ኮምፒውተር ወይ ደግሞ በኢንተርኔት የሚንቀሳቀስ ማለት ነው። ክሪፕቶ ከረንሲ ማለት ማንም የማያዝበት ነው ማለት የማንም ጣልቃ ገብነት የማያስፈልገው። ለምሳሌ ባንክ የሚባል ነገር እዚህ ጋር ምንም ቦታ የሌለው ነገር ነው። ባንክ በነገራችን ላይ centralized፣ decentralized እና centralized በሚባሉት ነው አሁን የመጣናቸው ገንዘቦች። ለምሳሌ በአይነት bartering በሚባለው በ metal coins ጊዜ፣ በ gold ጊዜ በነበሩ ሰዓት ወይ ደግሞ በ salt በአሞሌ ጨው በነበረበት ሰዓት centralized ነበር ማለት ነው የመገበያያ ገንዘባችን። ምክንያቱም ባንክ ምናምን የሚባል ነገር የለም፣ የምታስገባው ነገር የለም። ገንዘብን ትወስዳለህ፣ ራስን የምታዝበት፣ ራስን የምትከፍለው፣ ራስህ ትገዛዋለህ፣ ራስህ ትሸጠዋለህ። ከዛ በኋላ ነው ብር የ paper money ከመጣ በኋላ ነው ባንክም የመጣው እና centralized የሆነው ማለት በመንግስት መምራት፣ መንግስት ብሩን የሚያትመው መንግስት ነው፣ የሚቆጣጠረው መንግስት ነው። እኛ ህዝቡ ቢጠቀምበትም ማለት ነው። በመንግስት ቁጥጥር ስር ያለ ነው ይሄ paper money የሚባለው ነገር። እና እነዚህ paper money፣ ATM፣ mobile banking ምናምን ብንል ምክንያቱም በባንክ ስር የሚደረጉ ነገር ስለሆኑ ምንድነው በ government የሚመሩ ናቸው ወይ በ central የሆኑ ናቸው ማለት ነው። Centralized እየሆነ ወደ crypto ስንመጣ፣ ስለዚህ የማንም ጣልቃ ገብነት የማያስፈልገው፣ የሚንቀሳቀሰው በኢንተርኔት ነው። ዲጂታል በሆነ በ data፣ የራሱ data፣ የራሱ hash፣ የራሱ previous hash ያለው ደግሞ አንድ ሰው ገንዘቡን ራሱ የሚያዝበት የ crypto currency የመገበያያ አይነት፣ ራስ በራስ የምታዝበት፣ የማንም ጣልቃ ገብነት የማያስፈልገው decentralized የሆነ ነው ማለት ነው። ክሪፕቶ ከረንሲ እንደ የመጀመሪያው crypto currency ቢትኮይን እንደሆነ ይታወቃል። ቢትኮይን ምንድነው የሚለውን ደግሞ ትንሽ እንመጣበታለን። የመጀመሪያው በሳቶሺ ናካሞቶ በሚባል ሰውዬው በእርግጠኝነት ይሄ ነው ተብሎ ሊገለጽ የማይችል ሰው ነው፣ የተሰወረ ሰው ነው። ይህን ነገር በ2009 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ blockchain ላይ ተመስርቶ ቢትኮይንን ፈጥሮ ቢትኮይን አሁን ባለበት ደረጃ ላይ ያደረሰው፣ ይህን ያህል ታዋቂ እንዲሆን፣ ሁሉም ነገር በ10 እና በ15 ዓመት ውስጥ ይህን ያህል ተጽዕኖ ፈጣሪ የሆነ currency ያደረገው እና የመጀመሪያው ፈጣሪው ሳቶሺ ናካሞቶ የሚባል ሰውዬ ነው። ቢትኮይን ከሌላው currency የሚለየውና የሚወደድበት አንዱ ነገር ምንድነው? ቢትኮይን 21 ሚሊዮን ቢትኮይን ብቻ ነው ዓለም ላይ ያለው። ከነዚህ ውስጥ ወደ 20 ሚሊዮን የሚጠጉት አሁን already mine ተደርገዋል ገበያ ላይ ወይ ደግሞ circulation ውስጥ ገብተዋል። የሚቀረን 1 ሚሊዮን የሚሆነው ብቻ ነው ማለት ነው። እሱም በየጊዜው mine እየተደረገ ያልቅና ቢትኮይን አሁን ካለበት ዋጋ ራሱ በብዙ እጥፍ በብዙ እጥፍ ሊሸጥ የሚችል ወይ ደግሞ የቢትኮይን ትንሽ ቅንጣት fraction ኗ ወይ ደግሞ ሳቶሺ ትባላለች። እሷ ራሷ በብዙ ብር በብዙ ዶላር የሚሸጥበት ጊዜ እንደሚመጣ በግልጽ ነው፣ የታወቀ ነው። ምክንያቱም የጊዜ ጉዳይ ነው። ቢትኮይን የተጀመረው በ2009 ነው የተጀመረው ብለናል። 2009 ሲጀመር በሳንቲም ደረጃ ነው፣ በ00 ነጥብ ምናምን የሚሸጥ አንድ ቢትኮይን እንደዛ ነበር። አሁን ግን ቢትኮይን ያለበት በዚህ ሰዓት ቪዲዮን በምንቀርጽበት ሰዓት እንኳን ቢትኮይን ወደ 65 ሺህ የአሜሪካን ዶላር ወይ ደግሞ በ65 ሺህ USDT የሚሸጥ አንዱ ቢትኮይን እንደዚህ እየተሸጠ ነው። ያው ቢትኮይን ቀጥለው እነ ኢቴሪየም፣ ሶላና እያሉ ብዙ BNB፣ Binance Coin የሚባለው ብዙ አይነት coin ኦች አሉ። ዋናውና ወይ ደግሞ አባታቸው የሚባለው ማነው? ቢትኮይን ነው ማለት ነው። ቢትኮይን በአሁኑ ሰዓት እንደ ክሪፕቶ ከረንሲ ላይ አንዱ ዋናው currency ሆኖ ወይ ደግሞ ዋናው ተፈላጊና ተወዳጅ ሆኖ እየሰራ ያለው ቢትኮይን ነው ማለት ነው። በቀጣይ ደግሞ እስቲ ንጽጽሩን እንየው። ማለት ወርቅ የምንለው gold፣ fiat money የሚባሉት እነዚህ ብሮችን እና እስቲ ክሪፕቶ ከረንሲ ያላቸውን እስቲ ንጽጽር እንያቸው፣ እስቲ ማን የተሻለ እንትን እንዳለ data ው በደንብ ስለሚያሳየን ማለት ነው። እዚህ ጋር እንደምናየው ሶስቱ አሉ። ይሄ gold፣ ወርቅ፣ ብር እና ክሪፕቶ ከረንሲ።
የምንለው ክሪፕቶ ከረንሲ ስንወስድ ያው ቢትኮይን ስለሆነ የምንወስደው ቢትኮይን እንውሰድ እና የሶስቱን እናነጻጽራቸው። እዚህ ጋር highly divisible የሚባለው ወይ ደግሞ በጣም መከፋፈል የሚችል ወይ fraction መሆን የሚችል ማለት ነው። Divisible ማለት divisible ለመሆን በጣም high divisible የሚሆነው ማነው? Crypto ነው። ምክንያቱም crypto እንደነገርኳችሁ በጣም በ0000 ብሎ ሁሉ value አለው። ይህ ሁሉ 670 በኋላ ነጥብ ይዞ አንዷ ማለት ነው። ብርን ስንወስድ ብር ያው ለምሳሌ 200 በእኛ ሀገር ብንወስድ 200 ብር አለ። 200፣ 100፣ 50፣ 10፣ 5 እያለ እስከ 1 ብር እንደሚሄድ የታወቀ ነው። በዚህ ሰዓት 1 ብር የሚባለው ነገር መኖሩን በእርግጥ እንጃ እንጂ ያው እስከዛ ድረስ ሳንቲሞችም ይኖራሉ። ሳንቲሞች አሁን እኔ እንጃ 50 ሳንቲም፣ የ25 ሳንቲም እና የሚባለው በቃ ሳናውቀው ከገበያ የጠፉ ነገሮች ናቸው በእኛ ሀገር ማለት ነው። ምክንያቱም 1 ብር እስኪ በወረቀቱ ጭራሽ የለም፣ በሳንቲሙ ራሱ እንጃ አልፎ አልፎ ነው የምናየው። 50፣ 25፣ 5 ሳንቲም ምናምን የሚባሉት ግን የሉም። በጣም highly divisible መሆን የሚችል ነው crypto። ብር ከ crypto ቀጥሎ ብር ሊሆን ይችላል። ወደ ወርቅ ስንመጣ ግን ወርቅ medium ነው ማለት በጣም ሽርፍራፊ ሆኖ በሚሊ በግራም እስከ ግራም ድረስ ሊሄድ ይችላል። ከግራም በኋላ እንጃ ሚሊግራም የሚኖረው በቃ ግን በጣም medium ነው divisible ለመሆን ማለት ነው። ከዛ በኋላ ይሄ globally transfer ለማድረግ ደግሞ በጣም በፍጥነት transfer ለመሆን ከአንዱ ወደ አንዱ ቦታ በጣም transfer ለማድረግ ወይ ለማስተላለፍ አሁንም ክሪፕቶ ከረንሲ ወይም ቢትኮይን የተሻለ ነው። በጣም ሰከንዶች የሆነ transaction ለመፍጠር ትንሽ ሰከንዶች ይበቁታል። ብርን ግን ከአንድ transfer ለማድረግ እንበልና ለምሳሌ ከአሜሪካ አንድ ዘመዳችሁ ብር ዶላር ቢልክላችሁ እዚህ የሚደርስበት መጥቶ ተመንዝሮ ምናምን ታይቶ ምናምን ብዙ ነገር አለው። ብዙ ሰዓት ይወስዳል። ብዙ ጊዜም ሊወስድ ቀንም ሊወስድ ይችላል፣ ቀናት። ወርቅ ግን ወርቅም በእርግጥ ያው ሸክም ምናምን ስላለው ያው transfer ለማድረግ እሱም ሁሉም transfer ይደረጋሉ፣ ግን በጣም ፈጣኑ አሁንም ብንወስድ ቢትኮይን ነው። ከዛ durability ወይ ደግሞ የመቆየት ጊዜው አሁንም durable፣ ወርቅ እንደሚታወቀው durable ነው፣ ለብዙ ጊዜ መቆየት ይችላል። ብር ግን durable አይሆንም። ምክንያቱም ወረቀት ስለሆኑ ወዲያው የመበላሸት፣ የመጣል፣ ብዙ ጊዜ የመቃጠል፣ ያው መንግስት እንደሚያቃጥላቸው ያረጁ ብሮች የተሰበሰቡ እንደሚቃጠሉ ይታወቃል። Durable አይደለም ብሮች ወይም fiat money የሚባሉት። ቢትኮይን already በጣም durable ነው፣ በቃ ይቆያል፣ የሚቆይ ነው ማለት እንትን አለው። ይሄ acceptability ደግሞ ተቀባይነት የሚለው ወርቅ በጣም ተቀባይ ነው። ሰው የተቀበለው ነው። ወርቅን እንደው ወርቅ አለው ምናምን ሲባል ሰው በጣም ሀብታም ተደርጎ የሚታይበት ነው ማለት በጣም ሰው ወርቅን በጣም ነው የሚወደው። ከብር የተሻለ ራሱ ወርቅን ተቀባይ ያደርገውታል። ከዛ ብር fiat money የሚባለው እሱም በሰው ዘንድ ተቀባይነት ያለው ነገር ነው። ክሪፕቶ ከረንሲ አዲስ እንደመሆኑ ያው ገና ከተፈጠረ 15 ዓመት ያላስቆጠረ ነው። ስለዚህ ብዙ ሰውም አያውቀውም። ስለዚህ acceptable ለጊዜው ብዙም acceptable አይደለም ማለት በጣም medium ነው። ከዛ centralization የሚባለው centralized ነው ስንል ያው አሁንም ወርቅ centralized ሆኗል፣ ብር centralized ነው፣ በመንግስት የሚመራ ነው፣ በመንግስት ቁጥጥር የሚደረግበት ነው ማለት ነው። ክሪፕቶ ከረንሲ ወይም ቢትኮይን ጋር ስንመጣ ግን በጭራሽ አይደለም፣ centralized አይደለም፣ decentralized ስለሆነ በመንግስትም በማንም ቁጥጥር በአንድ አካል ቁጥጥር ስር ያለ ነገር ስላልሆነ centralization ኑ medium ነው ማለት ነው፣ low ተብሎ ይወሰዳል። ከዛ security ስንወስድ ወርቅ የበለጠ በጣም ያው secure ነው። ከማን የተሻለ? ከ fiat money፣ ከብር የተሻለ ወርቅ secure ነው ማለት በጣም ለመስረቅ ለማንቀሳቀስ ትንሽ ከበድ የሚል ነገር ነው። Fiat money የሚባለው ግን secure አይደለም። በጣም ሊሰረቅ ሊጠፋ ምናምን የሚችል ነገር ነው። Crypto ጋር ስንመጣ በጣም secure ነው። ምክንያቱም crypto ን በነገራችን ላይ ከ blockchain ላይ አሁን hack ይደረጋል ወይ ምናምን ሲባል ሰምታችሁ ታውቃላችሁ ወይ ደግሞ ትሰማላችሁ። Hack የሚደረገው ከ personal ወይ ከሰውየው፣ ለምሳሌ እኔ hack ተደርጌ እኔ ቢትኮይን ሊወሰድ ይችላል እንጂ blockchain ላይ ያለው transaction ላይ ያለ በ blockchain transaction ላይ በጭራሽ የማይሆን ነገር ነው። Hack የማይደረግ ነው። በጣም secure ነው ማለት ነው። ከዛ ቀጥለን ደግሞ የምናየው ምንድነው? Stability የሚባለው stable ነው ለማለት አሁንም ወርቅ stable ነው፣ medium stable ነው ማለት ነው። ከ crypto አንጻር ስናየው medium ትንሽ stable ነው። ብርን ስንወስድ stable ነው ከ ማን ከ crypto አንጻር stable ነው። አሁን ለምሳሌ inflation የእኛን ብር 1 ብር ዛሬ 100,000 ብር ባንክ ያስገባ ሰው እና የዛሬ 2 ዓመት አውጥቶ የሆነ ነገር ልግዛ ቢል ዛሬ በ100,000 ብር የሚገዛው ነገር ያኔ በ100,000 ብር አይገዛውም። ያው ግን ከ crypto ወይም ከቢትኮይን የተሻለ ምንድነው stable ነው ተብሎ። ይሄኛው crypto ጋር ስንመጣ ወይም ቢትኮይን ጋር ስንመጣ ግን በጣም highly volatile ስለሚያደርግ ስለሆነ stable አይደለም። ምክንያቱም ዛሬ 65 ነው፣ ቅድም እንዳልነው ዛሬ ቢትኮይን 65 ሺህ አካባቢ ነው በ USDT ብንል ነገ 30 ሊገባ ይችላል፣ 20ም ሊገባ ይችላል፣ 10ም ሊገባ ይችላል። ባረገው ያኔ ነው ጥቅሙ። በጣም ሲወርድ ገዝተን ነው፣ ሲጨምር ሽጠን ነው ትርፍ የምናገኝበት በዛ ነው። ስለዚህ volatile ነቱ ለ trade ለሚያደርግ ሰው በጣም ወይ ደግሞ invest ለሚያደርግ ሰው በጣም ይጠቅመዋል፣ አውቆ ከሰራበት ማለት ነው። ምክንያቱም high እያለ የገዛ ሰው ሲወርድ ደንግጦ ከሸጠው ያው ብሩም ያጣል። ግን ሲወርድ ጠብቀን ገዝተን ሲወጣ እንደሚወጣ አውቀን ያው ይህ chart ኦች አሉ፣ እሱም ወደ በፊት በደንብ እናየዋለን፣ እንመጣበታለን። Volatile መሆኑ ለእኛ ይጠቅመናል፣ ግን highly volatile ስለሆነ stable አይደለም። በዚህ የተሻለ ብርና ወርቅ stable ናቸው ከእሱ የተሻለ። ሌላው ደግሞ predictable ነው ለማለት ለመገመት ቢትኮይን ዛሬ 65 ነው። ያው bull market ሲመጣ በጣም high እንደሚሄድ፣ bear market ሲመጣ፣ bull market እና bear market ደግሞ ምንድነው የሚለው ትንሽ አዲስ ለሆናችሁ ስለሚል እሱንም እንመጣበታለን። ወደፊት በደንብ እየተማርነው እንሄዳለን። በሚጨምርበት ሰዓት ቢትኮይን በቃ ነገ ይጨምራል ወይ ደግሞ የሚቀጥለው ዓመት ቢትኮይን በጣም ይጨምራል፣ በሚቀጥለው ይወርዳል ብለን predictable ነው። ወርቅ ግን ወርቅ predictable ነው። ያው እየጨመረ እንደሚሄድ የታወቀ ነው። ወርቅ ካለው እየጨመረ እየጨመረ እንደሚሄድ እሱ። ሌላው collateral ለመሆን ወይ ደግሞ ለአንድ ነገር ለምሳሌ ከባንክ አስይዘን collateral አድርገን ተበድረ ባንክ ብር መበደር የፈለገ ሰው ወርቅን እንደ collateral ሊያስይዘው ይችላል። ገንዘብ collateral አይሆንም። ምክንያቱም ገንዘብ የምንበደረው ነገር ነው እንጂ በባንክ ገንዘብ አስይዘን ገንዘብ አንበደርም። ስለዚህ collateral አይደለም። ቢትኮይንም collateral አይደለም። Normally በመንግስትም በአንዳንድ ሀገራት ጭራሽ ስለሚከለከል ወይ ደግሞ በደንብ እንትን ስላለ ወደፊት እያደገ በሚሄድበት ሰዓት ወይ ደግሞ ዓለም በተቀበለ ሙሉ ዓለም በሚቀበልበት ሰዓት collateral ሊሆን ይችላል። ወደፊት፣ ለአሁኑ collateral ሊሆን አይችልም ቢትኮይን። ምክንያቱም ይህን ያህል ቢትኮይን አለኝ እና ብር አበድረኝ ብለህ ባንክ ብትሄድ ባንክ አይሰማም። እንደዚህ ሲነጻጸሩ ማን የተሻለ ነው የሚለውን በምናይበት ሰዓት በብዙ ነገር ያው cryptocurrency ከ gold ም ሆነ ከ fiat money የተሻለ ነው ማለት ነው።